ዮሐንስ ራእይ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሐሳብ ነው የማካፍላችሁ። በጌታ ስም አነባለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየሁ። ብርቱ መልአክም መጽሐፉን ይዘረጋ ዘንድ ማህተሞችንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋው ወይም ሊመለከተው ማንም አልተቻለው። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ ከአራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወድቀው እያንዳንዳቸው በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉንም ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ ይላል። በጣም ደስ የሚለኝና የምወደው ቃል ታርደሃልና በደምህ ከነገድ ሁሉ፣ ከወገን ሁሉ፣ ከዘር ሁሉ ዋጅተህ ለመንግስት ካህናት እንዲሆኑ አደረግካቸው ይልና በምድርም ላይ ይነግሳሉ ነው የሚለው። ዞር ብላችሁ መጽሐፍ ስላንተ እንደዚህ ነው የሚለው በሉት። በምድር ላይ ይነግሳል ነው የሚለው በሉት። ይንከራተታል አይልም በሉት። ተራ ይሆናል አይልም በሉት። ባሪያ ይሆናል፣ ጥገኛ ይሆናል አይልም። ወላጅ አልባ ይሆናል አይልም። እናትና አባት እንደሌላቸው ልጆች አላደርጋችሁም ካለ አባትና እናት የሌላቸው ልጆች የፈለገ ቢሊየነር ቢሆኑ፣ የፈለገ ገንዘብ ቢኖራቸው ትምክህት ግን የላቸውም። የፈለገ ነገር ቢኖራቸው አባትና እናት የሌላቸው ወላጅ አልባ የሆኑ ሰዎች በመንገዳቸው confidence ን የተሞላ የህይወት ስርዓት የላቸውም። እግዚአብሔር እናትና አባት የሌላቸው ልጆች አላደርጋቸውም ብሎ ስል እናትንና አባትን አልገላቸውም ማለቱ አይደለም። ነገር ግን በምድር በምትኖርበት የህይወት ስርዓት ሁሉ ውስጥ ቢኖርህም ባይኖርህም እንደ ገዢ ትኖራለህ ማለት ነው። ዛሬ እግዚአብሔር ምስክሬ፣ ሰማይ ካወራችሁ ውጪ ምድር አውርታ ያስጀመረቻችሁ ምድራዊና የሆነ ጉልበት ያጣ የህይወት ስርዓት ከነጋችሁ፣ ከሩጫችሁ፣ ከአገልግሎታችሁ ላይ በቀባይ በናዝሬቱ ጌታ በኢየሱስ ስም የበቀል ቅባት ነው ይዤ የመጣሁት። ዛሬ ከዚህ ቀን ጀምሮ እርምጃውን ላትቀጥል ታቋርጣል። አጠገብ ያለው ዛሬ የሚመጣው ቃል በሉት፣ የሚያቋርጠው ነገር አለ በሉት፣ የሚያስጀምረው ነገር አለ በሉት። እግዚአብሔር የጠራኝ አምላክ ወደ ጉባኤ ስመጣ እንደዚህ ብሎኛል። አንዳንድ ሰዎች ሲገኙ የነበሩበት ከተማ አይገኙም። ሲገኙ የነበሩበት ጓደኞች መካከል አይገኙም። ሲገኙ የነበሩበት መንደር አይገኙም። ምንድን ነው የሚሆነው ሲባል የንግስና ቅባት ይመጣባቸዋል። ኢኮኖሚውን ይገዛሉ፣ season ኑን ይገዛሉ። ስማ፣ ዘመንን የሚያውቁ የይሳኮር ልጆች እንደሚል ቃል አንተ season ኑ የሚጠይቀውን ንግግር ይችላሉ። Season ኑ የሚጠብቀውን የህይወት ስርዓት ይችላሉ። የሚያስፈራቸው የለም። መግዛት ይጀምራሉ። አንዱ እኔ ነኝ የሚል ሰው ብድግ ብሎ ጮሆ አሜን።
አጠገብ ያለውን የያዘውና የተጠራኸው በሉት፣ ለጉስቁልና አይደለም በሉት፣ ለድህነት አይደለም በሉት።
ስማ፣ ይኸውልህ ማንም ይናገር የብልጽግና ወንጌል ምናምን፣ ስማ፣ ሲጀመር ወንጌል የብልጽግናም አይደለም የድህነትም አይደለም፣ የጽድቅ ነው። ጽድቅ ደግሞ ድሃ አያደርግህም። ለዚህ ነው መጽሐፍ ጎለመሱ፣ አረጁ፣ ጻድቅ ሲራብ ዘሩ እህል ሲለምን አላየሁም የሚለው። ስማ፣ ዘር ሐረግ ላይ የተለጠፈ curse ዛሬ ማታ ይሰበራል።
ልጅ ልጅም የሆነው አቅፈ ስላሳደግከው ነው። ለአንዳንዱ ልጁ ሆኗል። ለልጅ ልጅ የሚያስወርስበት። ስማ፣ ከሰፈር ወስደ እናት አባት ያጣ ከጎዳና አሳድገ ቢሆን ልጅ ነው የሚሆነው። ለምን ሲባል አቅፈ ስላሳደግከው። አንዳንዱ ድህነትን አቅፎ ነው ያሳደገው። ሰላምታው ራሱ የአንዳንድ ሰው ታውቃለህ፣ artificial ቅድስና የተሞላበት ነው። የሆነ ሰው ቅድስና ታውቃለህ፣ ሰላም ስትለው አለው አለው ጌታ ይመስገን እስካሁን አለው ወጋውልህ።
እስካሁን አለው ይላል፣ ነገን አላውቅም ማለት ነው።
ስማ፣ ዘላለምን አውቃለሁ። ዘላለሜ በታረደልኝ፣ ዘላለሜ በተሰቀለልኝ፣ የሰመረልኝ፣ እየመሸ የምስቅ፣ ተዘግቶ የምስቅ። ለምን ሲባል የህይወት ዕጣ በሚዘጋና በሚከፈት በር ሳይሆን የመንግስተ ሰማያት መክፈቻዎች ሰጥቻለሁ ብሎ ኪዳን በገባው ታች ወርዶ መዝገበን ተቀብሎ በአብ ቀኝ ስመን ባስ
መጽሐፉን ወሰደው ብዬ ነው ማወራ። ምዕራፍ 5ን ከቁጥር 1 ጀምራችሁ ስታነቡት እንደዚህ ብሎ ይጀምራል። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ ከሁለት በኩል የተጻፈ በሰባትም ማህተም የተዘጋ መጽሐፍ አየው ይላል ዮሐንስ። ፌጥሞ የሚባል ደሴት ላይ የሮም ንጉሥ የሞት ፍርድ የደረሰባቸው ነፍሰ ገዳዮችና እጅግ ከባድ ወንጀል የሰሩ ሰዎችን ይቀጡ ዘንድ ልክ እንደ ማረሚያ የሚጥልበት ነው። ሜዲትራኒያን ባህር መካከል ላይ የምትገኝ ደሴት ስትሆን በክረምትም በበጋም የበረዶ ክምችት ነው። ተራራው ሲወረውር ማለት ነው። በፈላ ዘይት ውስጥ እንደ ቆቆር ሊጠብሰው ጥሎት የእሳቱን ኃይል አጥፍቶ እሳት ውስጥ ቅባቱ ሲቀጥል ይሄ ውሃ እምቢ ካለው እሳት ይበላዋል ብሎ እሳት እምቢ ካለው በረዶ ያደርቀዋል። ልክ እንደ ሎጥ ሚስት የበረዶ ክምችት ሆኖ ደርቆ እንዲቀር ተራራው ላይ ጥሎት መጥቶ ሲመለከቱት ዮሐንስ ሰማይ ተከፍቶ በዙፋኑ ላይ የተቀመጠውን።
እኔ መልእክት አለኝ። ከተማ ይለቃል፣ ሱቋን ትዘጋለች፣ ትዳሯ ይፈርሳል ሲባል ትዳሯን ከመፍረስ የሚያድነውን የምታይ፣ ይዘጋል ሱቁ ሲባል ሱቋን የሚያስቀጥል የምታይ፣ ወድቃ ትቀራለች፣ አታገለግልም፣ ወጣት ናት አትሄድም ስትባል በወጣትነቷ የሚሰራውን ወጣት ያልሆነውን መንፈስ የምታይ አንድ ጀግና ሴት ዛሬ ማታ ትቀባለች። እኔ ያለው የሚል ጮሆ አሜን ይበል።
የሞተ ሰው መገነዣ አድርጎ በሃይማኖቱ የተጠቀለለ ትውልድ መካከል አንተ ስማ፣ እኔ ከዚህ ማታ ጀምሮ እዚህ ቤት
እርጅና የማያውቀው የሚያርጅ ሽማግሌ መንፈስ የሚይዘ
80 ዓመት ሆኖ 20 ዓመት ገና የደረሰውን የሚመስል
ሁልጊዜ young የሚሆን ጴንጤ ነው የምፈልገው።
ቅድም ወደ እኔ ከመምጣቴ በፊት አጠገቤ የተቀመጠው ወንድም መጀመሪያ መጥቶ እንደጨበጠኝ አንድ ነገርህን አደንቃለሁ አለኝ። ምንድን ነው ብዬ ሲለው ሁልጊዜ መንፈሳዊ young ስለምትሆናል። Young ማለት ሁሌም እንደ ወጣት መሆን ማለት ነው። አንዳንዱ በ20 ዓመቱ ላይ እንደ 90 ዓመት ሽማግሌ ያውልህ አይቀጣጠል፣ ሲሰበክ አይቀጣጠል፣ ሲተነበይ አይቀጣጠል። እና ልንገርህ፣ ሰው ባሪያ የሚሆነው ልቡን ለሰጠበት ነው።
ዛሬ ማታ ማንቸስተር ይያዝልህ፣ አርሰናል ይያዝ ያዝ፣ ወጣትነት ያዝ። ልብህን ከያዘው ላይ ቀምቼ ለታረደው በኢየሱስም አስረክብልሃል። ይሁንብኝ የሚል አሜን ይበለያ።
ስለዚህ በሁለት በኩል መጽሐፉ ላይ የተጻፈው በብሉይ ኪዳን ዘመን የነበረ ከአዳም ጀምሮ ኢየሱስ በመስቀል እስኪሞት ድረስ የሰው ዘር ሁሉ ላይ የተቀመጠ ኃጢአት ያመጣው የሞት ፍርድ ነው። ሰው ኃጢአት ከሰራ የሙሴ ሕግ ሞት ይገባዋል ይላል። ለዚህ ነው ሮሜ 6:23 ላይ መጽሐፍ ሲናገር የኃጢአት ደሞዝ ሞት ነው ይልና የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ ኃጢአት ለሰራ ሕግ ሞት ይኸው ሲል ኢየሱስ ደግሞ ሕይወት ይኸው ይላል። ስለዚህ ብሉይ ኪዳን ወይም ሕግ ሲነበብ ለኃጢአት ኃይል ሲሰጥ፣ ጸጋ ሲገለጥ ግን ለኃጢአተኛው ኃይል ይሰጣል። ከኔ ጋር ጩኹና እንደዚህ በሉ፣ ሕግ ሲገለጥ በሉ ለኃጢአት አቅም ይሰጣል። ጸጋ ሲገለጥ ግን ለወደቀው ኃጢአተኛ የመነሳት አቅም ይሆናል። መጸለይ የተሳናችሁ፣ መዘመር የተሳናችሁ፣ ማገልገል እያማራችሁ፣ በፊቱ መቆም በጽድቅ መኖር እያማራችሁ የወደቃችሁ ሰዎች
ለእናንተ መልእክት አለኝ። ማንም ኃጢአት ቢሰራ በአብ ቀኝ ጠበቃ አለው እንደሚል ቃል በከሳሽ ፊት መዝገቡን የወሰደው የኃጢአትን መዝገብ የገለበጠው
ኢየሱስ ዛሬ ማታ ያነሳ። ስለዚህ በሁለት በኩል የተጻፈው የፍርድ መጽሐፍ ነው። በሰባትም ማህተም የተዘጋ ማንም ሊከፍተው የማይችለው። ይህን መጽሐፍ ካየው በኋላ አለ አንድ ሽማግሌ ተመለከትኩኝ። አየ ምን ብርቱ መልአክ አየሁ አለ። ብርቱ መልአክ ሚካኤል ይሁን ገብርኤል ይሁን አላውቅም፣ ግን ብርቱ መልአክ መጽሐፉን ማየት አልቻለም። መጽሐፉን መውሰድ፣ መጽሐፉን ሊወስደው ማተሙንም ሊፈታ ቀርቶ ሊመለከተው የሚችል አልተገኘም ብሎ መልአኩ ሲጮህ አየሁ አለ። አየ ኢሳያስ ለመሞት አላገለገለም። ሙሴ ለመሞት አላገለገለም። ካህናት ስለ ራሳቸውና ስለ ሕዝቡ ኃጢአት ነው የሚገቡት። እሱ ግን ኃጢአት ያልሰራ ስለ ሕዝቡ ኃጢአት ብቻ የገባ፣ ይሄ የዓለምን ኃጢአት የሚያስወግደው የእግዚአብሔርን
ሲያወራ ብርቱ መልአክ ተገልጦ ማነው መጽሐፉን የሚወስደው ማተሙን የሚፈታው ሲል ሽማግሌ ተገለጠ አለ። አታልቅስ አለው።
ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር። አሜን ነው ወይ? ከይሁዳ ነገድ የሆነ አንበሳ ብሎ ዮሐንስ ሲናገር አይሁዳውያን ኢየሱስ ክርስቶስ የመጣው ከነሱ ዘር ስለሆነ ኢየሱስን ስታወራው ከይሁዳ ነገድ እንደሆነ አንስተ ካላወራ አይቀበሉትም። ይሁዳ ደግሞ ዘፍጥረት ምዕራፍ 49 ቁጥር 49 ላይ ያዕቆብ ለ12ቱ ልጆቹ ስም ሲሰጣቸው ይሁዳ የአንበሳ ደቦል ነው፣ ያደነውን ሰብሮ ሳይበላ አይመለስም ብሎ ባርኮታል። ክንዱ በጠላቶቹ ደንደስ ላይ ይከብዳል ይላል። ደንደስ ማለት ወገብ ነው። ዛሬ ማታ የእግዚአብሔር መገለጥ ደንደስ ላይ ይሆናል።
ይኸውላችሁ ወገቡን የመታችሁለት ሰው መነሳት አይችልም፣ መዋጋት አይችልም፣ balance ኡን መጠበቅ አይችልም። እኔ ለአንድ ሰው መገለጥ አለኝ። ያስጨነቀህን ጠላት እግዚአብሔር balance ያስታል ዛሬ። ስለዚህ ስለ ይሁዳ ሲናገር ያዕቆብ እጁ በጠላቱ ደንደስ ላይ ይሆናል አለ። ስለዚህ ይሄን ካላወራ አይሁዳውያን ስለማይቀበሉ ከይሁዳ ነገድ የሆነ አንበሳ አለ። ኢሳይያስ ምዕራፍ 11 ቁጥር 1 ጀምራችሁ ስታነቡት ኢሳይያስ ስለ ኢየሱስ ክርስቶስ ትንቢት ሲናገር እንደዚህ አለ። ከእሴይ ግንድ በትር ይወጣል፣ ስሩ ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጽድቅ መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ብሎ ስል ኢየሱስ ክርስቶስ ከዳዊት ስር ስለሚመጣ ነው መንግስቱ መጨረሻ የለውም የተባለለት። እኔ ዛሬ ማታ መልእክት አለኝ። ይሄ ምሽት ላይ ለቀሰ አንድ መዝገብ እግዚአብሔር ይወስደው። በኃይል ጩሁና እስቲ መጽሐፍ ወሰደው በሉ እስቲ። አጠገብ ያለውን የምትከሰሰው በተከፈለ bill ነው በሉት። አጠገብ ያለውን ዞር ብላችሁ መጽሐፉ ተወስዷል በሉ እስቲ። ይሄን የፍርድ መጽሐፍ በመቀበል የዘላለም ስርየት ማስገኘት የሚችል ካህን ስላልተገኘ፣ ይሄ by the way በብሉይ ኪዳን ዘመን የነበረው ፋሲካ ላይ ሰዎች በሚያደርጉት የፋሲካ በግ የሚደረገው ምንድን ነው ካላችሁ፣ ኃጢአት ከሰራ ሰው ኃጢአት ሕጉ አንድ ነፍስ እንዲሞት ይጠይቃል። ለቤተሰቡ ኃጢአት በበሩ መቃን ላይ የሚቀባው የበግ ደም ሲያይ ሞት መጥቶ already የሞተ ነገር አለ ብሎ ነው የሚሄደው። ሞት የሚያልፈው ደም አይቶ አይደለም፣ ገለው ነው። ምንም ሰውዬ ቀርቶ በግ ቢሞትም ግን አንድ የገደልኩት ነገር አለ ብሎ ነው ደም ይዞ የሚሄደው። የዛሬ ዓመት ለመሄድ ያልፋል። ኢየሱስ ግን እግዚአብሔር አምላክ አዳምና ሔዋን በኃጢአታቸው ሲወድቁ ከኤደን ገነት ሲያስወጣቸው ዳግም የበደል መስዋዕት ሳይከፈል ወደ ዘላለም የህይወት በር እንዳይገቡ ክሩቤልና የሚገለባበጥ ሰይፍ አቁሞታል። ይሄ ደግሞ ኃጢአት የሚከፍል ፍጹም የሆነ ደም ይጠይቃል። ይሄን ደም መክፈል የሚችል ኢየሱስ እስኪመጣ ድረስ የሰው ልጅ እድሜ ቢረዝም ግን የዘላለም ህይወት ሊያገኝ አይችልም። ስማ፣ እነ ሙሴ ሊገቡ ባልቻሉበት ክብር፣ እነ ብሉይ ኪዳን ነቢያቶች ባልጋሉበት ክብር። ለዚህ ነው የዕብራውያን ጸሐፊ ሲናገር እንደዚህ ይላል፣ አባቶች ይህንን ክብር ለማየት እየተመኙ አላዩትም። እግዚአብሔር ስለ እናንተ አንዳች የሚበልጥ ነገር
የሆነ ጉልት ተራ ሚዛንህን ያስቀመጥከው አንተ ነህ እንጂ እግዚአብሔር አንተን የሚያየው በኢየሱስ ውስጥ ነው። እችን ልናገርና ልጸልይ። እግዚአብሔር አንተን ውስጥ አያይም። እግዚአብሔር አንተን በወላይታ ውስጥ አይፈልግም። እግዚአብሔር አንተን በኢትዮጵያ ውስጥ አይፈልግም። እግዚአብሔር አንተን በሲዳማ ደም ውስጥ አይፈልግም። እግዚአብሔር ሁልጊዜ ወደ አንተ ሲመለከት በክርስቶስ ደም አድርጎ ነው።
በደሙ ቀርበህ ስትቆም ኩላሊት በሽታ አይታይብህም፣ ሳምባ አይታይብህም፣ የሆነ ደዌ አይታይብህም። በመገረፉ ቁስል ተፈውሳችኋል ይላል። ዛሬ ማታ እዚህ ጉባኤ ውስጥ ደዌ ይዛችሁ የመጣችሁ ያለው በሽታ ላያችሁ ላይ ያለ በምትቀርቡበት የደም ኪዳን ከላያችሁ ላይ ይረግፋል።
ይችላል የሚል አንድ ሰው በኃይል ጮሆ አሜን ይበል። መጽሐፉን ወሰደው በሉስ። አሁን መጽሐፉን ከወሰደ በኋላ የተመለከታቸው 24ቱ ሽማግሌዎች ዕጣን እንትን የሞላበትን ነገር ሲያቀርቡ አየው ያለው በፍጹም የእግዚአብሔር የክርስቶስ ኢየሱስ ደም ቤዛነት የቀረበ አምልኮ ነው። በዚህ አምልኮ ውስጥ ደግሞ እንደዚህ ሰማ፣ ታርደሃልና በደምህ ከነገድ ሁሉ። ይሄ በዜማ የሰሩት ያዕቆብ የሰራው ይሄን ነው። በዜማ የሰሩት ታርደሃልና አሉት። በደምህ ከነገድ ሁሉ፣ ከዘር ሁሉ፣ ከቋንቋ ሁሉ ዋጃሃቸው፣ መንግስት አደረካቸው፣ ካህን አደረካቸው፣ በምድር ላይ ይነግሳሉ ብሎ በዜማ ሲያዘሙ ሰማው አለ። አጠገብ ያለውን የክርስቶስ ደም ሁለት ነገር አድርገዋል በሉት። የእግዚአብሔር ካህን፣ የእግዚአብሔር መንግስት፣ የምድር ገዢ። ይኸውልህ ይሄ በግሪኩም በዕብራይስጥም በእንግሊዘኛም በምድርም ላይ ይነግሳሉ። አጭር እንግሊዘኛ ደግሞ ወይም አማርኛ መንገስ ማለት
የሆነ ቢሮ ጠቅላይ ሚኒስተር ምናምን የሚል ስም ይዞ መግባት ሳይሆን መንገስ ማለት ነገርን መቆጣጠር መቻል፣ ከነገሮች ሁሉ የበላይ መሆን ማለት ነው። የኢትዮጵያን ጠቅላይ ሚኒስተር ንጉስ የምንለው ለምንድን ነው ሲባል የኢትዮጵያ የበላይና ዋና ገዢ እሱ ነው። ጠቅላይ ሚኒስትሩ የፈለገ ፓርላማ ምናምን የምንባላቸው ውቅሮችና መዋቅሮች ቢኖሩም እንኳን ግን የሀገራችን ሁሉን ነገር የማዘዝ አቅም ያለው ጠቅላይ ሚኒስትሩ ነው። አሁን ለምሳሌ ያህል አንድ ሰው እዚህ ሰፈር ብድግ ብሎ ተነስቶ ለ2 ወር ያህል ማብራት ይጠፋል ቢልና ጠቅላይ ሚኒስትራችን አንድ ደቂቃ ላይ መጥቶ በመስኮት ቆሞ ለ2 ደቂቃ ያህል ኢትዮጵያ ላይ መብራት ቢል ቃሉ አንድ ነው። የሚፈጥረው ተጽዕኖ ግን እኩል አይደለም። እኔ እዚህ ጉባኤ በእግዚአብሔር ቃል የሆነ ሰው ሲፈጠር ያለ ምን አይነት ሰው አትለኝም። የሆነ መንደር እያለፈ ከ2 ሳምንት በኋላ ይሄ አካባቢ ላይ ብሎ ከተናገረ ምድር የምትንቀጠቀጥ ለምን ሲባል boldly ከአፉ ቃል ጋር መለኮት ይንቀሳቀሳል። Come on፣ ሙሴ ሄዶ ውሃው ደም ይሁን ይላል። ኬሚካል አይጨምርም። ውሃው ደም ይሆናል።
ጉንችሮችን ጥራ ይላል። አንተ የማራቢያ company የለውም። ምን እንደሚፈጥረው አያውቅም። የቤተ መንግስቱን ዙሪያ የሚያንሻብብ ጉንችር ይፈጠራል። መልእክት አለኝ። መለኮት ከዚህ ጀምሮ ከአፍ ቃል ጋር ይሰራል። ባዶ ቤት ላይ ትናገራለህ። ባዶ ኪስ ላይ ትናገራለህ። ዘር ሐረግ ላይ አንዳንዱን ሰላም ያሳጣ፣ እናት ከአባት ያጋጨ ተነስተህ ትናገራለህ። እግዚአብሔር ቃል ይፈጥራል።
አንድ ሰው በኃይል ይጮህና ይችላል ይበል።